ለስንት ዓመት ነው ራስታ የሆንከው?
10።
10 ዓመት። ከ10 ዓመት በኋላ ራስታ ተቆረጠ።
አይ፣ ራስታ የነበርኩት ነው እንጂ የምልህ dread የነበርኩት ለ16 ዓመት።
Dread የነበረው ፀጉር።
Dread ለ16 ለ16
Dread። Okay፣ ለ16 ዓመት እኮ። አሁን ከ16 ዓመት በኋላ ነው dread የተቆረጠው።
አዎ።
የእውነት?
አዎ።
እስቲ feeling ኡን ማወቅ እፈልጋለሁ እሱ።
እኔ እንጃ፣ feeling ኡ ፌዴራሉ ነው። ቢላ ይዞ እዚህ ጋር ቆርጦኝ፣ ግንባሬም ቆርጦኝ ነበረ፣ ጸጉሬንም የያዘኝ ፌዴራል ነው የቆረጠኝ። ያው የግል ጥላቻ ስለነበረበት ያው እሱ ደግሞ ምን ታደርጋለህ፣ ተቋሙን ተጠቅሞ የፈለገው ማድረግ ይችላል። This is Africa ያው በሚለው ትወስደዋለህ። የግል ጥላቻው ነው እንጂ ቁረጥ የሚል ህግ የለም። እንደውም እዛ ሲሄድ ለምን ቆረጠህ ምናምን ምናምን አለ። እኛ እኮ ቁረጥ አላልናቸውም፣ ያዙ ነው ያልናቸው እንጂ እንደዚህ አድርጎ አላልናቸውም ምናምን።
መጀመሪያ ስትያዝ ነው የተቆረጥከው?
አዎ፣ ልጁ ከዚህ በፊት እንደሚያውቀኝ ነግሮኛል ሲያወራኝ። ሁሉም ማስክ አድርጓል፣ ፊታቸውን ማሳየት አይፈልጉም። ማታ ላይ ነው የመጡት እና ድሮ እንደሚያውቀኝ ነግሮኛል። አንተም ብሎ ታዋቂ ምናምን በቃ መታወቄ ላይም ትንሽ አለ የሆነ ነገር፣ በመታወቅ የሚደበረው ነገር አለ። ገና ሳልታወቅ ነው የሚያውቀኝ ምናምን እና ያው አለ አይደለ ይህ ነው ሰው የራሱ complex ም ሊኖረው ይችላል ምናምን፣ የግል ስሜቱ ነው እንጂ ህጉ እንደዛ አድርጎ አይልም።
አዎ። ስለዚህ ከ16 ዓመት በኋላ ነው።
የግል complex አዎ። ምንም አልመሰለኝም።
አሁን ከዚህ በኋላ ራስታቶ
Style ኤንም መቀየር ደግሞ መቀየርም እየፈለግኩ ነበር dread ኤንም ምናምን።
ስለዚህ ከዚህ በኋላ በዚህ ነው የምትቀጥለው ወደ dread ነት?
ከዚህ በኋላ እንግዲህ comment ላይ ብዙ ሰው አሁን ህዝብ ማዳመጥበትም ሰዓት ነው። ህዝብ እንደዚህ አርግ እያለኝ ነው። ስለዚህ አሮን ነው። አንተ ምን ትላለህ?
እኔ እውነት ለመናገር የመጀመሪያ ፎቶህን እንዳየው በጣም ገራሚ ስሜት ነው የተሰማኝ። እንዴ አልኩኝ። ማለት የሆነ ብዙ ሰው እንደውም comment አይቻለው፣ ኧረ አይደለም አልታሰረም ሁሉ ያለ ሰው አለ። አልታሰረም፣ steam sauna የገባ ጂም ነበርክ። ከዛ ደግሞ እንደውም ፀሐይ የሌለበት በረዶ ሀገር ሄደ ዲያስፖራውን የተመለስክ ሁሉ ንግድ ውስጥ ሁሉ የገባህ የሚመስል ነው።
ታስሮ ነው ታርሶ የሚሉ
አዎ።
ታስሮ ነው
ታርሶ ነው። አዎ።
ታስሮ ነው ታርሶ ምናምን ሁላ የሚለው አለ።
እኮ በጣም ነው የተቀየርከው።
አዎ፣ ብዙ ሰው እንደዚህ አድርጋለኝ። ብዙ ሰው አሁን የህዝብ ማስተያየት እየተቀበልኩኝ ስለሆነ አሁን ህዝብ በሚለው መንገድ ነው። ከዚህ በኋላ የምሰራውንም ነገር ቀድሜ በ social media ዎች ለህዝብ ይሄን እሰራለሁ እላለሁ። ይሄን ላረግ ነው ግልጽ እያረግኩ መሄድ ነው የምፈልገው ነገር። ያሬድ እንዲያረግ ያሬድ እንዲያረገ ምናምን መባባል አልፈልግም። ደግሞ ለአንድ ለሁለት ሰው ብዬ መልስ ሰጥቼ አብዛኛውን ማስቀየም አልፈልግም። ስለዚህ እስቲ ደግሞ ለህዝቡ ልኑርለት፣ እስቲ ደግሞ ህዝቡ እንትን ወደሚለው ነገር አለ። ህዝቡ ደግሞ አብዛኛው የሚለው ጸጉር እንዲያምራል ብሎኛል። እስቲ comment ላይም ስጡበት። እንደዛ ነው እንትን።
በጣም ምክንያቱም ለውጥህ በጣም አስደንጋጭ ነበረና ብዙዎች እስር ቤትን እንዳይፈሩትም አድርገሃል። ምን ማለት ነው? ላለመታ ፍርሃት እንዳይኖር፣ ምክንያቱም በትክክል ማረሚያ የሚለው ቃል አንተ ላይ የሰራ ይመስላል። Physically፣ mentally፣ spiritually ያለህ ነገር ተቀይሮ ነው የተገኘኸው እና የእውነት ለካ ማረሚያ ሰው የሚመስለው እንደውም ማረሚያ ገብተህ ሌሎች ነገሮችን ተምረህ የምትወጣ የሚመስለው ሰው ነበር። እንደውም አንተ እስቲ ማረሚያን እንዴት ትገልጠዋለህ? እውነት?
አይብዛ እንጂ በትንሹ አሪፍ ነው። አይብዛ እንጂ በትንሹ ማረሚያ ያርማል። እኔ በጣም ማመስገን የምፈልገው ሙሉ ታራሚዎችን ማመስገን እፈልጋለሁ። የተፈቱትም አሉ ምናምን፣ ደግሞ የታሰሩትን ያስፈታልን። አብሬ ሆኜ በጣም ሲንከባከቡኝ ነበር። ፋኖ የምትላቸው ያሬድ ና ብላ፣ ይሄ እንደ ያሬድ አስቀምጡለት፣ ያሬድ ይሄን ነው የሚበላው፣ ያሬድ እንደዚህ ነው የሚበላው፣ ያሬድ እንደዚህ። አንዳንድ ሰው እንደውም ምን አይነት ነገር አለ መሰለህ፣ እኛ የነበርንበት class፣ እኔ የነበርኩበት class ውስጥ ኦሮሞ ልጆች ነበሩ፣ ወጡና አማራ ብቻ ቀረ። ከዛ ሁሉም አይደሉም፣ አንድ ሁለት ኦሮሞዎች ለእኔ በማሰብ ነው፣ አንተ ከአማራ ጋር ስለምትጣላ እዚህ ውስጥ ሌላ ነገር ልትሆን ትችላለህ፣ ስለዚህ እዚህ መሆን የለብህም ምናምን አሉኝ። No፣ እዚህ እኔ አሪፍ ነኝ ወይ አሪፍ ነኝ አልገባህም? No፣ ገብቶኛል፣ ምንም አያደርጉኝም፣ ይወዱኛል ምናምን አልኩት። እንዴ ና እኛ ክፍል አለ። እንዴ እዚህ ይወዱኛል ሁሉም። እዛ እኛ class ውስጥ አማራ ብዛት ነበር፣ ጉራጌ አለ፣ ስልጤ አለ፣ ሀዲያ አለ እና የከፋ ልጆች ነበር። እንዴ እኔ እቃን ይዘህ ና እኛ class ምናምን፣ እንዴ እኔ በጣም የሚከብድ ነገር ነው ታውቃለህ። እኔ አውቀዋለሁ energy በጣም እኔ አሪፍ ነኝ፣ ምንም የሆንኩት ነገር የለም።
ቄሶቹ ከሆኑ ምናምን የምትላቸው፣ ፋኖች የምትላቸው ከሆኑ ምንም peace ነኝ። እቃን ይዘና አንተ እሺ ሂድና እቃዬን ይዘህ ውጣ አልኩት። እቃዬን ይዘህ አንተ class አስገባና ካስገባ እኔ እመጣለሁ እናንተ class አልኩት። ሊመጣ ሲል እቃዬን ይዞ ሊሄድ ሲል ፋኖች የምትላቸው ማን ማን አለ፣ ምን ልታደርግ ነው የያሬድ እቃ ጋር? እንደ ያሬድ እኮ ጓደኛ ነኝ አይደል እንዴ ምናምን እኮ ብትሆንም እሱ በሌለበት እንትን ነው። እሱ እኛ class ሊመጣ ማን ፈቅዶለት? መጀመሪያ እኛን አስፈቅዷል ወይ ሄደው ምናምን ምናምን። በቃ አንተ ፍቅር የምታውቅ ሰውና ተጫዋች ከሆንክ እዛ ጋር ስለ ብሔር ስለ ዘር ሳይሆን እዛ ሰው የራሱ ጭንቀት አለበት፣ የራሱ ሀሳብ አለበት። እዛ ጋር የሚፈልገው አብሮ የሚጫወተውን ምናምን ነው። እንደው ስወጣ ፍርድ ቤት ስሄድ ያሬዶ ማታ ጸሎት ያደርጋሉ። ያሬድንም እንዳፉ ሳይሆን እንደ ልቡ አይቶ ፈጣሪ ያስወጣው ምናምን ምናምን ብለው ሲጸልዩልህ ከዚህ በላይ ምን ትፈልጋለህ? ለምን የቱን ሃይማኖት ነው የምትናገረው? የቱን እንትን ነው የምትናገረው? ከቄስ ጋር ጓደኛ ሆነ። እኔ እንግዲህ ከቄስ ጋር ማልመቻች ሰው ነበርኩኝ። ከቄስ ጋር friend ሆነ ለካ እንደ አይነትም የሃይማኖት አባቶች አሉ፣ ለካ እንደዚህ አይነትም ጥሩ ሰዎች አሉ፣ ለካ እንደዚህ ነው ምናምን። ከዛ ሸኔ ተብሎ የታሰሩ ኦሮሞዎች አሉ። እኔ ጋር መጥተው ሲጫወቱ ያም ፋኖም ከኔ ጋር መጫወት ይፈልጋል፣ ሸኔውም ከኔ ጋር መጫወት ስለሚፈልጉ ሳቅ ያለበት ቦታ ሁሉም አብሮ ነው የሚጫወቱ። ከዛ ጀለስ ሆነው አሁን እናንተ ናችሁ ጀለስ የሆናችሁት እንደዛ ውጪ የምትበላሉ። ይገርማል እኮ የሰው ልጅ እኮ በቃ በራሱ ጤነኛ ነው ሁሉም። ምንም ነገር upload ሳይደረግብህ አሁን አንድ የሆነ experiment አይቻለሁ። ሁሌ የሚገርመኝ አውርቼዋለሁ። የሆነ እንግሊዛዊውን የሆነ የሰራው experiment ነው። ሃይላንድ እቃ ውስጥ ባዶ ኮዳ ውስጥ ጥቁር ጉንዳኖች ከተተ። ጉንዳኖቹ የራሳቸውን መንገድ ይዞ ይሄዳሉ። ዘግቶባቸዋል እኮ ግን ዝም ብለው surround ያደርጋሉ። የሆነ ይሄዳሉ ምናምን ምናምን። ከዛ ቀይ ጉንዳን ለቀቀ። ቀዩም ጉንዳን ጥቁሩም ጉንዳን እዛ ውስጥ ይሄዳሉ፣ አይነካኩም። በኃይለኛ speed ባጠገብ ይተላለፋሉ፣ አይነካኩም። መንገዳቸውን ይዘው ይሄዳሉ። ሃይላንዱ ኮዳውን ሲነቀንቀው አንዱ ጉንዳን አንዱ ላይ ወደቀ። ከዛስ መበላላት ጀመሩ። የሆነ ነገር ከውጭ ካልነቀነቀ የሰው ልጅ ሰላም ነው፣ ፍጡር የሚባል ሰላም ነው። ካልተነካካ ያም ሰው ነው ይም ሰው ነው። ኦሮሞ ነህ አማራ ነህ ምናምን ተባልክ እንጂ ሰው ነህ ባትባል ሰው ነህ። እሱ እንደሚርበው እኩል ሰዓት ይርባል። እሱ እዚህ ጋር ቢቆስል እንደሚቆስለው ይቆስላል። አንድ ነህ። እንኳን እንዴት ተስማማ ከነሱ ጋር ተባባልኩ። እንኳን ከነሱ ሰው እንኳን እንዲህ የምታወራው ነው። መንገድ ላይም ትተላለፋለህ እኮ። ለምሳሌ ያንተ ገዳይ ሆኖ አንተ የሱ ገዳይ ሆኖ ሳትተዋወቅ ትተላለፋለህ እኮ። ቢያቂ ይገላል፣ ብታውቀው ትገለዋል። እንደዛ አይነት ነገር እንኳን ላይ ያለ ሰው ይተላለፋል። Normally ምንም ጅብ ውሻ ምናምን ሌላው እኮ እንኳን ሊተላለፍ ገና ከሩቅ እኮ ይጯጯል፣ አይስማማም። እነሱን አንድ ያረኩኝ ልጅ ይደንቃቸዋል እንዴ? በጣም ይሄ እኮ ተራ ነገር ነው። እስከ ዛሬ እኮ ስንኖር ነበር። እስቲ 90s ላይ የነበረውን ሰዓት አስታውሰው፣ ያን ምርጥ ሰዓት፣ ያንን ሰዓት የኖርን ሰዎች እኮ ነን። እንደዛው ነን ሁሉም ህዝብ። አሁን ምንድነው ሚዲያዎች በዙ። ሁሉም የሚፈልገው ሚዲያ ነው። ድሮ አንዳንዴ አንድ ሚዲያ ስለነበር አንድ አይነት ድራማ ነው የምታየው፣ አንድ አይነት ርዕስ ነው የምታወራው፣ አንድ አይነት ዘፈን ነው፣ አንድ አይነት style ነው። አሁን ብዙ ነገሮች በዙና ሰው እንደ ሽንኩርት የብር የብር ተመደበ እና የሆነ አንድ አይነት ነገር ላይ ማምጣት፣ ሰው ሲነጋገር ሲጫወት ሲስቅ ለካ ሲስማማ አሪፍ ነው። ስለዚህ እስር ቤት ውስጥ የነበረኝን experience ወደ ውጭ ማውጣት እፈልጋለሁ፣ ህዝብ እንዲስማማ። ለምሳሌ አንድ ቀልድ ነግሬው ለሱ ወይ ለአንተ ከሳክ፣ አንተን ካሳቀ ያን ቀልድ ወጥቼ እኔ መድረክ ላይ ቀልደዋለሁ። ለምን አንተ ሳክ ማለት ሰው ነህ፣ ህዝቡ ይስቅበታል። እዚህ ጋራ እነዛን ሁሉንም የሚጣሉት እንዲህ በሳቅ በጨዋታ መፈቃቀር ከቻሉ እኔ የምሰራው ስራ ከዚህ በኋላ ስለ ፍቅር አይሆንም እንዴ? ግደለው ፍለጠው ብል ነው ለአይምሮዬም የሚቀለኝ ደስም የሚለኝ ፈጣሪም የሚወደው ወይስ ባስማማ ነው? የቱ ነው? ፈጣሪን የምታውቅ ሰው ደግሞ ኮንክ ጭራሽ ያንን ማሰብ የለብህም። እኔ ደግሞ ለፈጣሪ ያለኝ ነገር የበለጠ ዳብሮ ነው የወጣውና የማትተካውን ነፍስ አጥፋው ግደለው ምናምን ምናምን አይዋጥም።
እስቲ የመጀመሪያ ቀን የእስር ቤት ውሎ እንዴት ነበረ ቂሊንጦ?
ቂሊንጦ ሜክሲኮ ነበርኩ።
የመጀመሪያ መጀመሪያ ገባ? ሜክሲኮ። እሺ።
ከዛ ሜክሲኮ ገባሁኝ። በቃ እኔ ንዴት ላይ ነኝ ምናምን ምናምን። ከዛ ያኔ ደግሞ ሲይዘኝ እንትን በጥሶ ወስዶታል። የአንገት ሀብል ነበረኝ የወዳ ምናምን ያልኩ ፌዴራሉ በጥሶ ወስዶታል። ሀብሉን ኪሱ ውስጥ ከቶታል። እና ያኔ እሱን እንትን ስል ሳይ እንትኑ የለም፣ ይሄ ሀብል የለም። ከዛ ፀጉሬን ስነካው የለም። ለካ እኔ አይደለሁም አልኩኝ። ለካ እኔ አይደለሁም አልኩኝ።
ለካ እኔ አይደለሁም።
እሺ እሺ
እኔ አይደለሁም ለካ ምናምን አልኩኝ። እንዴ አንተ በሰዓቱ በጣም መጥፎ መጥፎ ስድብ እየተናገረኝ ነው። ለብቻው ገንጠል አድርጎ ይዞኝ ሄዶ አንዱ ፌዴራል ከመሀል የማይሆን እንትን ነው ያለኝ እና አይ ነው ረስቼዋለሁ። አሁን ምንም ስለነሱ ማስብበት ሰዓት አይደለም። ብቻ ጠዋት ስነሳ እንዴ ምን ሆኜ ነው ምናምን አልኩኝ። እንዴ ለካ እኔ አይደለሁም አልኩኝ። ሳየው አንገቴም የለም፣ ሳየው ፀጉሬም የለም። እኔ አይደለሁም ለካ አልኩኝ። እና የመጀመሪያ ቀን ስገባ ገባሁኝ። ዱርይነቱ አለ ምናምን፣ ተናድጄ ነው የገባሁት። ግድግዳ እየመጣሁ ምናምን እስር ቤት ውስጥ ተረጋጋኝ እንደ ልጅ ያሬድ ነው እኮ ምናምን ትሪት አረጉኝ ምናምን። እስር ቤት ውስጥ ደግሞ ምን አጥፍቶ መጣ ምናምን፣ ምንም ሁሉም ገና የየራሱ ሀሳብ ያለበት ብዙ ሰው አለ። ከዛ በቃ ተናድጄ የማወራው ነገር እነሱን ያስቃቸዋል። አላቅም ያስቃ ያስቃ አላቅም። እና በልጁ ተናድጄ ስለነበረ እንደዚህ አይነት ህግ ምናምን የሆነ በቃ ትናደዳለህ በፌዴራሎች። ከዛ ሌላ ፌዴራል ስታይ፣ ጥሩ ፌዴራል ስታይ፣ ሲንከባከቡ ምናምን ሲሉ በትክክል ምናምን ስታይ okay ደግሞ እያልክ አይምሮ እየተረጋጋ ይሄዳል። እነ ጉታ ምናምን በጣም ቂሊንጦም ገብቼ በጣም ኮሚሽነር ተክሉን በጣም ማመስገን እፈልጋለሁ። የሚገርምህ የ art እቃውን አስገቡልኝ። ስለ ፍቅር ስለ ሰላም ምናምን ነበር የሰራሁት ማለት ነው። እና የስዕል እቃ ቂሊንጦ ውስጥ ፈቀዱልኝ። ከዛ የሰራሁት graffiti art ነው። ስለ ፍቅር ምናምን ነው የሰራሁት። ሙሉ አባሉን ማመስገን እፈልጋለሁ። እነ ኢብራሂም እነ ሙስጠፋ ሁሉንም የዞን ተጠሪን ማመስገን እፈልጋለሁ። እና ሙሉ ስዕል ስስል የነበረው ፍቅር የሚለው ጽሁፍ አሁን ሊጻፍ ይችላል፣ ግን ፍቅርን ስታጠላልፈው ጽሁፉ ራሱ መፋቀር አለበት። አንድነት ካልክ አንድነት የሚለው ጽሁፍ አንድ መሆን አለበት ጽሁፉ ራሱ። Graffiti የሚባለው ጽሁፋዊ ስዕል አይደል? እንደዚህ font logo ምናምን ነው የምትፈጥረው። አዳዲስ ኮምፒውተር ላይ ካሉ font ኦች ውጭ አዳዲስ ጽሁፎች ነው የምትፈጥረው። እስቲ እሰራልሃለሁ ለአንተም የሆነ ነገር እንትን ብለህ አሳያለሁ።
ደስ ይለኛል።
የተለየ ነገር ትፈጥራለህ። እና ያ color ምን አይነት color ያስፈልገዋል፣ ፍቅር ምን አይነት color ትፈልጋለች ምናምን። ለምሳሌ መመካከር የሚለው ጽሁፉ ራሱ ወንበር ላይ የተቀመጠ ነው፣ እየተመካከረ ነው ማለት ነው። መደማመጥ የሚለው ጽሁፍ earphone ያደረገ ነው ከማዳመጥ ጋር። ፍቅር የሚለው ጽሁፍ የተፈቃቀረ ነው። ብቻ አሁን የምሰራው ይሄ ጥላቻን ጠላው የሚለው show ላይ ኮሜዲንም ስዕሎቹንም አብሬ ነው የማቀርበው እና እስር ቤት ውስጥ ሆኜ ዱቅ ብዬ ስለ ፍቅር ነው እዛ ውስጥ የተማርኩትን ነገር ነው የሰራሁት። እና እንደዛ አይነት ነገር ፈቀዱልኝ። በስዕል ነበር ጊዜን ያጠፋሁት። ከሁሉም ጋር በመጫወት ነበር ጊዜን ያጠፋሁት። ወይ ያሬድ አንተ በቃ የትም ገብተህ ትስማማለህ፣ የትም ሄደህ። ስወጣ ጊዜ ሁሉም ሲያለቅሱ፣ ሁሉም ግቢው ሙሉ ሲደብረው እኔም ደበረኝ። ቂሊንጦ ውስጥ ሀዘን አስገብተህ ሄድክ አይደል ተባልኩኝ ምናምን እና ይገርማል። በቃ የፍቅር ኃይል ከባድ ነው በጣም።
እንዴት ነው የተቀበሉ ግን እስረኞች? ይሄ የምተኛበትን ነገር ከማዘጋጀት ከምናምን አንጻር እንዴት ነበረ እኮ? እንዴት ነው treat ያደረጉ? እውነት እንደሚባለው ነው እዛ ስገባ እንደዚህ አምጣ እንደዚህ አምጣ ምናምን አይነት ነገር አለ ስለምንሰማ?
አልገጠመኝም። ሊኖር ይችላል ግን አልገጠመኝም። ቃሊቲ ግን ስገባ ልትፈታ መጨረሻ ላይ ቃሊቲ ስገባ ቃሊቲ የገባሁበት ቦታ ማስክ አድርጌ ነው የገባሁት። የመደቡኝ ሌላ ዞን ነው። ሌላ ጊዜ የነበርኩበት ያው VIP ባለስልጣናት፣ ባለሀብቶች ምናምን ያሉበት ነው። ጥሩ ጥሩ ቦታ የተባሉት ጋር ነበር የነበርኩት። እንትን ነው። ቃሊቲ ግን ስገባ በስማም የሀገር በቃ ነፍ ሌባ ነው ያለው። ደስ ይላል የሌባ ጨዋታ ማታ ማታ። በቃ አንዳንዴ እኮ ስማ ኃይለኛ አሰራረቅም ተምረህ ትወጣለህ ከምታውቀው ውጭ እስር ቤት ጥሩም ትማራለህ፣ ሌላውንም ማዳበር ያለብን እኔ እንዲህ አድርጌ ነው የተያዝኩት ለካ እንዲህ ባረግም ምናምን የሚማረውን ይማራል ሰው ገብቷል አይደል? እና እኔ የሆነ ነገር እየጻፍኩ ነው mood ውስጥ ገብቼ እና እንዲህ ሰርቄ እንዲህ ሰርቄ እንዲህ ሰርቄ እያሉ ክብ ሰርተውኝ ያወራሉ። ማታ ማታ እኔ ጋር እንሰበሰባለን። ሁሉም ያው በሌብነት ገባ አይደለም የምልህ፣ በጸብም በምንም የገባ አለ። ግን በቃ እንደዚህ ሰርቄ እንደዚህ ሰርቄ እንደዚህ ሰርቄ እያሉ እያወሩ ሀሳቤን እየሰረቁት ነውና አቦ ቶሎ ቶሎ ስረቁና እኔም ወደ ሀሳቤ ልሂድ። እኔ አሁን እኮ ሀሳቤን ሁላ እየሰረቃችሁት ነው አይደለም የሰውየውን ስልክ ምናምን በቃ የሆነ ደስ ይላል። ያው ሰው ለምን ቸግሮትም ሊሰራ ይችላል። ምንም አሁን ስለነሱ ሌባ ብዬ እንትን ልላቸው ሳይሆን እንዴት እንደተንከባከቡኝ ያውቃሉ። አዲስ አበባ ዱርዬ የምትለው ያው እኔም ታውቃለህ መቼስ ዱርዬ ነኝ። በአካል የምተዋወቃቸውን ዱርዬዎች አገኘው። ያሬዶ ያሬዶ ሌላ እንክብካቤ ምናምን የነበረው ነገር በጣም ደስ ይላል። እና ቦታ ተለቆልኝ አልጋ አይገኝም፣ አልጋ ተሰጥቶኝ ሌላ ክብር በቃ። እዛም ደግሞ ስወጣ ደበራቸው በጣም አሮኖ በሄድኩበት ፍቅር ነው የዘራሁት።
እንደው ቂሊንጦ ላይ በተለይ በጣም special special ሰዎች ገጥመው ነበረ መሰለኝ።
በጣም ደስ ቂሊንጦ ብዙ ብዙ ሰዎች።
እስቲ ምን አይነት ሰው አብረው ከታሰሩ ለምሳሌ በጣም ያስገረመ፣ ያልጠበቅከው ነገር፣ እንደዚህ ነው እንደ ለካ ብለህ ያልክበት የተገረምክበት ሁኔታ?
ሁሉንም እንዳልጠበቅከው ነው የምታገኘው። ሁሉም ሰው ጥፋቱን ትሰማዋለህ። እንደዚህ ቆርጦ፣ እንደዚህ ገሎ፣ እንደዚህ ብሎ፣ እንደዚህ ብሎ ትሰማለህ። እንደዚህ አድርጎ እንደዚህ ብሎ ትሰማለህ። እንደዚህ አሲድ ደፍቶ እንደዚህ ብሎ ሁሉም ትሰማለህ። እና ከዛ አብዛኛው ሰው ላይ ስታይ የደቂቃ ስህተት ያቺ ነገር ጎልታ ወጣች እንጂ ስታየው ያ ሰውዬ ሌላ ነው፣ ስታየው ያ ሰውዬ ሌላ ነው ፍቅሩ ስታየው ምናምን። አንዳንዱ ደግሞ ምንድን ነው መሰለ፣ በየሆነ መንገድ አንተ ከደበርከው፣ ስልጣን ላይ ያለ ሰው ከሆነ እናንተ በየሆነ mood ካልተመቸው የሆነ ነገር ብሎ አንተም ማስገባት ይችላል። ያ ሁላ ሰው አጥፍቷል ማለት አይደለም። የተጠረጠረም ብዙ አለ። ያለ ጥፋቱም ያለ ሊኖር ይችላል። ሲያወሩ እነሱ እንደሚያወሩ ከሆነ በቃ ለምሳሌ ፖሊሱን ሄደው አላረኩም ብለው ሊዋሹት ይችላሉ። ከአንተ ጋር ግን ታራሚ ነህ፣ እኩል ነው የምታወራው። ምንም ልትወሻሽ የምትችለው ነገር የለም። ሲነግሩ በቃ በጣም ታዝናለህ። የፋሲካ ሲመጣ ሙስሊሙም ያከብራል። የሙስሊም በዓል ሲመጣ ሁሉም ያከብራል። ለምሳሌ ፋሲካ ሲመጣ አከበር ምናምን፣ የሙስሊም በዓል ደግሞ ሲመጣም ደግሞ ቶሎ ብለን ሄደን ሙስሊሙ እንዳይደብረው ለሱ ምናምን የፋሲካ ላይ ሙስሊሙ አዋጥቷል አብሮ የሚደረገው ወጪ ላይ፣ የሙስሊሙ ላይ ደግሞ ቶሎ እኛም አዋተን፣ ትንሽ ሙስሊም አንድ ሁለት ብቻ ስለነበሩ እኛ በግል አዋተን ምናምን ብለን በቃ ኢድ ሙባረክ ምናምን ስዕሉን ስዬ ጽፌ ምናምን ቦታውን አሰማምረን ከእንቅልፉ ሲነሳ surprise፣ ለካ ቤተሰብ እዚህም አለኝ፣ ቤተሰብ የሌለኝ አለቀሰ ምናምን፣ ለካ ቤተሰብ እዚህም አለኝ፣ ቤተሰብ የሌለኝ በቃ ካለ ቤተሰብ እየኖርኩ ነው የሚለው ሰው ቤተሰብ ኖሮት እንዳለ feel እንዲያደርግ ታደርገዋል። እና ያሳዝናል። ረጅም ዓመት እስር ቤት ውስጥ የሚቆዩ ሰዎች ስታይ ምናምን ሁሉንም ፈጣሪ ያስፈታቸው፣ ካረጉት ነገር ይታረሙ፣ ተመልሰው እዛ ነገር ውስጥ አይግቡ፣ ጥሩ ዜጋ ይሁኑ። ሁሉንም ፈጣሪ ያስፈታቸው ነው የምለው። እና አብዛኛውን ስትሰማ የሌለ ነገር ነው የምታይበት። እንደ የሚገርም ፍቅር እስር ቤት ውስጥ ኃይለኛ ገዳይ ፈላጭ ቆራጭ የተባሉት ጋር ሌላ ዓለም ውስጥ ገብተህ ትላለህ። በቃ እንባ ይመጣል፣ ታዝናለህ በጣም። እና የፍቅርን ኃይል ነው ተምሬ የወጣሁበት፣ የእግዚአብሔርን ኃይል ነው ተምሬ የወጣሁበት እስር ቤት ውስጥ።
እንደው የሚገርም ነው። እስር ቤት ውስጥ በጣም የቅርብ ሰው ማን ነበረ? ማለት ሁሉም ይቀርብሃል፣ treat ያደርግሃል ምናምን፣ አንተ እውቅናውም አለ፣ በዛ ላይ ተጫዋች ነህ ምናምን፣ ብዙ ነገሮች ያሳለፍክ ሰው ነህ። የብዙ ሰው የሰው ቀርቶ እንስሳ ትረዳለህ እንግዲህ። ስለዚህ ሁሉም ጋር ግን በጣም ደግሞ የቅርብ የነበረ ሰው ነበረ እንደው?
አሉ።
እሺ።
አሉ። ሰለሞን ገለታ አድዋ award። እነ ደምሴና ቤኔዘር፣ ፍራኦል አበራ፣ አቶ አበቤ፣ አቶ ቶሎሳ፣ ብዙ እነ ደጋጋ ብዙ ልጆች ነበሩ። እና ተስፋዬ፣ ዶክተር መሰረት፣ ፕሮፌሰር ሲሳይ፣ አማኑኤል አብዶ ምናምን የሚባሉ አሉ ልጆች። አሁንም ምልህ እንትኖችም ናቸው። ፋኖም ተብሎ አመራር ተብለው የሆነ የሆነ ነገር ተብለው ምን እንዳደረጉ እንኳን አላውቅም። ያንን እንኳን አላውቅም፣ ግን በፋኖ እንደገቡ አውቃለሁ። እና ተስፋ የሚባለው ያስቀኛል። ከወሎ ነው የመጣው፣ ፋኖ ነው። አመራሪውን የሆነ ፋኖ ላይ የሆነ ነገር ነው፣ ብቻ ግን ያስቀኛል። እሱ ጋር እንስቃለን። ዝም ብለን ከመሬት ተነስተን ሳናወራም እንስቃለን። በቃ ሳየው ዝም ብዬ ስቃለሁ፣ ሲያየኝ ይስቃል። መጣ መጀመሪያ ቀን፣ አንተነህ ልጅ ያሬድ፣ ያው አንተነህ ቤተ ክርስቲያኒቷን የተሳደብከው አለ። ከዛ አጠገቤ ራቅ ብሎ ቁጭ አለ። ወንበሩን አስጠግቶ ምን ነው እለዋለሁ። አይ ለአንተ የመጣው መብረቅ እንዳያገኘኝ ብዬ ነው።
ትንሽ
አዎ፣ ትንሽ ራቅ ልበል እንዳያገኘኝ። ከዛ ዝም ብለን ሙሉ ሰዓት ቀልድ ነው። እስቲ አውሩ ሁለታችሁ እንባባላለን። እስቲ የሆነ ነገር ተባባሉ እንባባላለን። የሆነ ነገር በቃ አሮን ነው እንዴ። እኔ ሌሊት ልብሴን ጥዬ ነው የምተኛው። ብርድ ልብስ ምናምን እጥላለሁ፣ ሙቀት አልችልም። በቃ የሆነ ሰው መጥቶ ሲያለብስ፣ ውጭ ትበላላለህ የምትባል ሰው መጥቶ ሲያለብስ እንትን ሲል፣ ከዛ በኋላ ምግብ ብዙ እንትን አይደለሁም፣ አልበላም ስትል ካልበላ አልበላም ምናምን ሲል ምናምን፣ አንተ ህዝብ ወንድማማች መሆን ይችላል በጣም። ያ ነገር አንተ አይምሮን ካልነካና ጤነኛ ካላደረገ ምን መጥቶ ሊያስተምር ነው? Feel ብዙ ነገር እንደዚህ feel ያስደረገኛል በጣም።
የሚገርም ነው። በጣም በጣም ብዙ experience ወስደህበታል።
በጣም። እንደዛ አይነት ነገሮች።
አዎ፣ እንግዲህ ምልህ በእርግጠኝነት እኔ አሁን ያሬድ እዚህ ፕሮግራም ላይም አንተ ጋር ስመጣ አንተ እንድታስተላልፍም የፈለግኩት ነገር ወጣት ነህ፣ የ art ሰው ነህ፣ ብዙ ሰው ይወዳል፣ ብዙ ሰው ያደምጣል እና ወጣቱን እንድትመክረው ፈልጋለሁ እና ለዚህ ወጣት እዛ ካየኸው እስር ቤት ማለት ሀገርን ኢትዮጵያን አይቼበት ነው የወጣሁት ብለሃልና እውነት የበለጠ ሀገርን እንድትወድ ለሀገር መስራት እስካሁን ራሱ ስናወራ ማአት ጊዜ ሀገሬ ሀገሬ እያልክ ነው ያወራኸው እና እንደው ምን ትመክራለህ አሁን ላለው ያሬዶ?
እንጃ በቃ እኔ አሁን ከዚህ በኋላ ፍቅር ምናምን እንደዚህ አይነት ነገር ሌላ ነገር አስታወቅ። እኔ አልቅሼ አላውቅም። የወንድ ልብ ነው ያለኝ፣ ግን ይሁን ይሁን። ከዚህ በኋላ ያው ስለ ፍቅር ምናምን የሰው ልጅ ደግሞ በልክና በእንትን አይደለም የሚቀየረው፣ በማስፈራራት ወይ በልክ ሳይሆን የሰው ልጅ በፍቅርና በትምህርት ነው የሚቀየረው። እና እኔ ከዚህ በኋላ እንደዚህ አይነት life አይቼ ወጥቼ መጥፎ ነገር እንትን ልል አልችልም።
ያው እኔ እውነት በለውጥህ በመቀየርህ አንተ ላይ በመጣው ነገር እውነት ያሬዶ በጣም ደስ ብሎኛል። በዚህ ልክ ደረጃ ሰው ልቡ ተነክቶ ተቀይሮ ማየት እጅግ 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 በጣም እውነት እግዚአብሔርን የማመሰግንበት፣ እግዚአብሔርን ያየሁብህ ልብ፣ እውነት ሰው ፊትን ያያል እንደሚለው መጽሐፍ ቅዱስ እግዚአብሔር ግን ልብን ያያል እና ይላል ያሬዶ። እግዚአብሔር የልብህን እንዲሞላልህ፣ እግዚአብሔር ሀሳብን እንዲያከናውንልህ እንትን ወራችንንም ለመጨረስ እስካልችል ድረስ ነው እንትን ያደረከው። ተመልካቾች በጣም sorry። እንግዲህ ምናልባት እንግዲህ የገባንበት ነገር ትንሽ እንትን ነው። በጣም sorry እንግዲህ ይቅርታ። እውነት ልብ የሚነካ ታሪክ ነው ያሬዶ ጋር የገጠመኝ። ጥሩ እሺ፣ እንቻልና እንቀጥል። ያሬዶ በጣም አመሰግናለሁ። እንግዲህ ትንሽ ቆይታ ደግሞ ወስደን ተመልሼ እመጣለሁ። ጠብቁን። ይህ ዲቫይን ሾው ነው። ካፍታ ቆይታ በኋላ ደግሞ ተመልሼ እመጣለሁ። እናንተ ተመልካቾች ተመልሼ መጥቻለሁ። እንግዲህ በጣም ይቅርታ ተመልሰን መጥተናል። እንግዲህ ከምንወደው በጣም የብዙ talent ኦች ባለቤት ከሆነው አርቲስት ነው፣ ሰዓሊ ነው። እንግዲህ ከዚህ ከአየር ንብረት ጋር ስለ እጽዋት፣ ስለ እንስሳት እና በብዙ በብዙ ነገሮች ታውቁታላችሁና እንደው እስቲ ልምጣ ያሬዶ፣ በጣም መልካሞችን አንስተናል። ብዙ ሰዎች በህይወት ላይ እንደገጠሙህ አውርተኸኛል እና እንደው እስር ቤቱ ውስጥ በጣም ብዙ መልካሞች ነው የገጠሙህ፣ እንድትቀየር ሆነሃል። ያሬድ በእንባ እስክትገልጽ ድረስ ፍቅርህን አድርሶሃል። የእምነት አባቶች ጋር የመገናኘት እድሉ ነበረ?
ነበረኝ ነበረኝ።
እሺ።
ነበሩ የእምነት አባቶች እና እንደውም አንዱ እኔን ለማስተካከል ሲኖዶስ ተናግረሃል ምናምን ተናግረሃል፣ ሲኖዶስ ማን ነው ሲለኝ የሆነ ጥቁር ሰውዬ አለ፣ እንትን ጥቁር ኮፍያ ምናምን ያደርጋል የሆነ አንድ ሰውዬ ነው የመሰለኝ። እሱ ሰውዬ አይደል ስለው ሳቁ። ከዛ ነገረኝ ሲኖዶስ ማለት እንደዚህ ስብስብ ነው እንደዚህ ነው ብሎ ምናምን ሁሉንም ነገር ነገረኝ። ይሄ ልጅ እኮ የሚያውቀው ነገር የለም ዝም ብሎ እኮ ነው እንትን የሚለው ምናምን አለ እና ሲቀርበኝ ሲያስተምረኝ ምናምን እሱን አርማለሁ ብለህ እንዳትበላሽ ይሉታል ሌላ የሃይማኖት አባቶች ማለት ነው። ያሬድን አርማለሁ ብለህ ምናምን መጀመሪያ እንደውም ብዙ እንትን አንልም እና ይመጣል ከኛ ጋር ይጫወታል እና ስለ astronomy እየተወራ መጣ ቄሱ ማለት ነው። ከዛ ሲያወራ አንተ ደግሞ ቄስ አይደለ እንዴ ስለ አስትሮ ማርያም እንጂ ስለ astronomy ታውቃለህ ስለው አውቃለሁ እየተከራከርን እየተከራከርን friend ሆንን ማለት ነው። ስለ አርሰናል እየተወራ ይመጣል። አንተ ስለ አርሴማ እንጂ ስለ አርሰናል የት ታውቃለህ ምናምን ስለው እንደዚህ መጨረሻ ላይ እኔና እሱ ደግሞ ሌላ best friend። ከቤት ወጥቼ ትንሽ የሆነ ቦታ ከሄድኩ ያረድዬ እያለ ይመጣል። እዛም ሲሄድ ታወቅን በቃ እኔና እሱ ግቢ ውስጥ ታወቅን በቃ friend ነታችን ታወቀ። ምንም አያውቅም እና መርካቶ ድልድዩ በጣም ነው የሚገርመው ምናምን አለ እና አዲስ ነገር የተሰራ ሌላ ድልድይ መሰለኝ ዘመናዊ ነው ምናምን ስለው እንደዚህ ስል መርካቶ እንትን ድልድይ ነው እንደምትለው ስለው አዎ። መርካቶ ስንቴ ነው የሄድከው ስለው አንዴ። ለካ አንድ ያወራውን ነው እንትን የሚለው። ነይ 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 ጀለሳ ከዛ በቃ ይዘህ ነው ሳየው ምናምን ሌላ ያው አንቱ ነው የሚባሉት ይቅርታ። ከዛ በኋላ ሳየው ሌላ mood ምንም አያውቅም እና ቤቱ 4 ኪሎ ነው። መምህር ሞላ ይባላል። ቤቱ ከመጽሐፍ ቅዱስ ጥናት ትምህርት ቤት ከሚማርበት ቤቱ ያለውን መንገድ ነው የሚያውቀው። እና መገናኛ ላይ የሆነ ጉዳይ ሄዶ መሰለኝ ከሰው ጋር ፖሊሶች ያዙት። በምን ተጠርጥሮ እንደሆነ አላውቅም። እና ቤቱ ውሰደን ሲሉት መጽሐፍ ቅዱስ ጥናት ትምህርት ቤት ወስዳችሁ ከዛ ነው የማውቀው አላቸው። እና ከዛ እንደገና ወደ ቤት ወስዷቸው ነው እንትን ያሉት። እና በጣም የሚገርም ሰው ነው። እና በቃ እሱ mood ኡ ፈታ ስለሚያደርገኝ የሚያወራው ነገር በቃ የሆነ የሆነ ነገር እንደዚህ ነው የማገባው፣ በተክሊል ነው የማገባው፣ በእንደዚህ ነው የማገባው፣ ምንም አድርጌ አላውቅም ምናምን ሲል ያው ጠይቋል። አንድም ቀን በቃ ብቻ ያው በግል የምትጫወ የምታወራው ብዙ ወሬ ይኖራል። ውይ፣ ኧረ በጣም መጨረሻ ላይ ምርጥ friend ሆነን፣ በጣም ምርጥ friend ሆነን። ቀልድ አያውቅም በእኔ በቃ በእኔ እንትን አይልም። አንድ ሰው ያረድየም ቢነካው አንድ ሰው እንደዚህ ቢለው ምናምን ይላል። ማንም እኮ ምንም እኮ አላለኝም እኮ የተናገረኝ እኮ የለም። ሁሉም ብቻ ያሬድን ማን እንትን አለው ነው የሚሉት ምናምን እና የነበራቸው ነገር በቃ ያስቃል። አሉ ሁሉም አሁን ይደውሉልኛል አንዳንድ የተፈቱት ውጭ ያሉ ያው ተጣርተው የተጠረጠሩበት case ያው ነፃ ተብለው እንትን የተባሉ አሉ። ሁሉም ይደውሉልኛል አብዛኞቹ። ያሬዶ ይሉኛል። አንተ ያሬድ ይላል። እኔ እንደ ኦሮሞም ኦሮሞ ሕዝብ በጣም ብዙ ጥሩ ነገር አለው። በጣም ብዙ ያልታየለት አለ። አሪፍ ነገር ነው። ስደብ ብሎ አላስተማረኝም። ያስተማረኝ ፍቅር ነው። ሲርነ ገዳም ገዳም ፍቅርን ነው የሚሰብከው። ገብተዋል። ጉዲፈቻ ሞጋሳ ምናምን ነው የሚሰብከው። የኦሮሞን ጥሩ ጥሩ part ኦች ያሳያሉ። ሌላውን ማህበረሰብ የራሱን ጥሩ ነገር ያሳየኝ እንማማር ነው በቃ። ያ ወደ ዋናው culture ስትመጣ የቱን ባህል የቱን እምነት እንዲያርግ የሚል ነገር የለውም። ሰው ነው እያንሻፈፈ እንደዛ የሚያደርገው እንጂ የሚል የለውም። እና ስለ ኦሮሚያ ምርጥ ምርጥ ነገር አሳያችኋለሁ። ምርጥ ምርጥ ነገር እንትን እንላለን። እንደሱ አይነት ነገሮች በጥሩ ጥሩ ኦሮሚያ ላይ ብዙ talent ያላቸው ልጆች አሉ። ሁሉም ህዝብ ሊወዳቸው የሚችሉ ነገሮች አሉ። እኔ more በጥልቀት የማውቀው ኢትዮጵያ ውስጥ ካሉ part ኦች በጥልቀት የማውቀው ስለ ኦሮሚያ ስለሆነ ከቤተሰብም ከምንም ያየሁት የተማርኩበት ያደግኩበት ስርዓት ስለሆነ እንማማራለን ያለውን ነገር።
ጥሩ። እንደው አንዱኛው ገጠመኝ ሰምቻለሁ ስለ አንተ፣ ብዙ ታዋቂ ሰዎች ጋር የመገናኘት እድሉም ነበረ እዛ ውስጥ ባለሀብቶችም ጋር ነበር። በተለይም ደግሞ ከአቶ አብነት ገብረ መስቀል ነው አባታቸው ስም፣ ከእሳቸው ጋርም የተገናኘህበት ሁኔታ ነበር። እስቲ ንገረኝ።
አቶ አብነት ገብረ መስቀል አጠገብ ነበር የምንተኘውላ። ይስቃሉ። በቃ እሳቸው በማደርገው ነገር ሁላ ደበራቸው። ስቀየር ወደ ቂሊንጦ ስጫን ከእንትን ከፌዴራል ወንጀል ምርመራ።
ቃሊቲ ነው እንዴ የተገናኛችሁ?
ፌዴራል ወንጀል ምርመራ። ከዛ ወደ ቂሊንጦ ሲሄድ ደበራቸው። በቃ ግቢው ሙሉ ደበረው። ምክንያቱም እንስቃለን። በቃ የማወራው ነገር ያስቃቸዋል። ምንም የቱ የቱን እንዳወራው ትዝ አይለኝም፣ ግን በየደቂቃው እንትን እንላለን። እንደውም እሳቸው ፍርድ ቤት ሄደው ሲመጡ ሌላ ቀን ቀጠሮ ሲያዝባቸው እኛ ደግሞ ይወጣሉ ብለን expect አድርገን ነበረ። ሌላ ቀን ቀጠሮ ተጨመረባቸው። እንዴ ዛሬ ምን አሉ አቆዮት እንዴ ስን ሲሏቸው እንዴ ልጄን ትቼ እንዴት ልውጣ ትንሽ ጊዜ ልቆይ እንጂ ከያሬድ ጋር ምናምን አሉ። ትዝ ይለኛል። በጣም እንዋደድ ነበር። በጣም ነበር የማስቃቸው። ውጪ ስወጣ ያስጠሩኛል። ከቤት ውጪ ስወጣ እሳቸው ቤት ውስጥ ይቀመጣሉ፣ ከብዙ ሰዎች ጋር ይጫወታሉ። ውጪ ትንሽ ስቆይ ያስጠሩኛል። ጥሩት ጥሩት እስቲ ያንን ልጅ ይላሉ። ልክ ስመጣ ደግሞ እንዳልፈለጉኝ ነገር መጣብኝ ደግሞ ልጅ ምናምን ይላሉ ደግሞ ምናምን እና የሚገርም እሳቸው ለሁሉም ሰው ለብዙ ሰው ዋስ ሆነው ያስፈታሉ። አንተ የቱ ፓርቲ ነህ? አንተ ማነህ? አንተ ምን አጥፍተህ ነው አያገባቸውም። ለብዙ ሰዎች ማንም ምንድነህ ሳይሉ እንትን ይላሉና የገቡበት case አላቅም ምን እንደሆነ ምናምን በደንብ አላቅም፣ ግን personal ባህሪያቸው ግን በጣም በጣም ጥሩ ሰው ናቸው። ቀና ሰው ናቸው። በጣም በጣም ጥሩ ሰው ናቸው።
እና ሁሉንም ሰው እንትን ሲሉ ነበረ ምናምን እና የሚያወሩት ነገር ጥሩ ነው። እና ከኔ ጋር በቃ እንጫወታለን። የከተማውንም ነገር በደንብ ስለማቅ እንጫወታለን። አሜሪካን ብዙ life አላቸው። ስለ አሜሪካን በደንብ የምናውቀው እንጫወታለን ምናምን ብዙ ነገር አስቃቸዋለሁ። እና አንዳንድ ጊዜ ደግሞ እንትን አሉ፣ አንዱ ከየት ወረዳ ነው የመጣው? ከሆነ ገጠር ውስጥ ነው የመጣው እና ምንም ያውቀው ነገር የለም። እኔ ስለ ሕግ አላውቅም። እንግዲህ ብዙ ጊዜ ስናድግ ስለ ሕግ አሁን ነው እንጂ ያወቅኩት ምን እንደሚባል ምን እንደሆነ አላውቅም። ፍርድ ቤት ስትሄድ ምንድን ነው የሚባለው? እጅን ወደኋላ ይዘህ ነው አይደል ክቡር ፍርድ ቤት ምናምን የሚባለው። ከዛ ፍርድ ቤት ስሄድ ልልቀሰው አለኝ። ልልቀሰው አልኩት። ስሄድ ምን ልበል አለ። እጅ ወደኋላ አደርጋለሁ አይደል? አዎ። ከዛ ምን ልበል ሲል ክቡር ሚሊሻ ብለህ አውራ አልኩት። ክቡር ፍርድ ቤት የሚባለው ገባ ፍርድ ቤት እሱ ተናገር ሲባል ክቡር ሚሊሻ ብሎ አወራ። የምን ሚሊሻ? እዚህ ጋር እኮ ያለው ዳኛ ነው። ምንድን ነው ያልከው? ክቡር ሚሊሻ ማን ነው በላ ያለ ልጅ ያሬድ ድራማ የሚሰራው ምናምን። የዋህነቱን አይተው ጥፋቱንም ምኑንም ሲያረጋግጡ ለቀቁት ዳኞቹ። ብዙ አልነበረም case ኡ። ከዛ አንተ ለተንኮል አደርጋለሁ ያልክ ነገር እኮ እኔ ጠቀመኝ አለ። ደስ አለው ምናምን እና ያን ይመስላል እንግዲህ።
እንግዲህ ተመልካቾች ጥሩ ቆይታ እያደረግን ነው። ያው nature ላይ ስለሆነ ያለ ነው እንግዲህ ዝናብም እየዘነበ ነው። አላቋረጥነውም፣ ምክንያቱም ያለሁት ከ nature ዋነኛ ሰው ጋር ስለሆነ Nature ን ባቆም ራሱ አይቀበለኝም።
ታዲያ nature ነው።
እና እስቲ እንግዲህ አንድ ነገር ደግሞ ላንሳልህ። በተለይም ደግሞ ከእስር ከወጣ በኋላ ያለውን ቪዲዮ ብዙ አልሰራህም፣ ብዙ እንደዚህ ነው እንዲህ ነው ብለህ አልተናገርክም። Interview ዎችም ይሄ የመጀመሪያ ነው ይመስለኛል ስንገናኝ እና የሰው አቀባበል እንዴት ነበር?
አዎ፣ የመጀመሪያ።
አሁን ቅድም ሳይ በየሆቴሉ ስንሄድ ሰው ነው፣ መንገድ ላይ ስንሄድ ነው።
በጣም።
እንዴት ነው አቀባበሉ እስቲ?
እኔ እንጃ አላቅም። እንግዲህ ሰው የተቀበለኝ አቀባበል በጣም ደስ ይላል። ምንም negative ነገር አላየሁም። እኔ እንጃ ይዤ የወጣሁት energy መሰለኝ positive ስለሆነ ምንም መጥፎ ነገር አላየሁም። ህዝቡም ጋር በጣም ደስ የሚል ቪዲዮ ራሱ ለቅቄ አንድ negative ነገር የለም። በጣም ሰው ጥሩ አስተያየት ነው ያለው፣ positive ነው። አሁን ደግሞ ያው YouTube ም ጀምሬያለሁ።
YouTube ጀምረሃል?
አዎ።
Okay፣ ምን የሚል ነው YouTube ኡ?
ልጅ ያሬድ Official ይላል።
እንግዲህ Link እዚሁ ያደርጋለሁ።
Link ኡን አስቀምጠላቸው።
ልጅ ያሬድ Official የሚለውን ደግሞ subscribe እያደረጋችሁ YouTube ኡን ደግሞ ቻናሉን ብታደርጉ በጣም ደስ ይለኛል። ለዛም በጣም ደስ የሚል ነው። እሺ፣ እና ስለዚህ አቀባበሉ ላይ ያለው ነገር ጥሩ ነው። አሁን ሰው ላይ ያለው comment ኦች ያሬዶ ከአንተ የምንጠብቀውን ነገር አሁን እያየን ነው። በጣም ደስ ይላል። ለውጥህን አይተውታል።
በጣም።
እውነት ለመናገር በጣም energy ብዙ ነገር እንደምትሄድ
በጣም energy power አለው። Energy በጣም ትልቅ ነገር ነው። አንዳንዴ እስር ቤት ውስጥ ያየሁት ነገር ምንድን ነው? Karma የሚባለውንም ነገር አይቻልም። ሰው አንዳንዱ አጥፍቼ ነው ይገባኛል የሚልም ነገር አይቻለሁ። በቃ የጥፋቴን ነው ያገኘሁት የሚል ነገር በቃ ስለ karma ታያለህ። በቃ የሆነ ነገር ስታጠፋ ምድር ላይም እንደምትቀጣ የምታይባቸው ነገሮች አሉ። የሆነ አጥፍቼ ጥፋቴን ነው ያገኘሁትም የሚል አለ ምናምን። ምንም እኔም ጥፋቴ እንደሆነ ይገባኛል እና አልተጸጸትኩበትም። የበለጠ ተምሬበት ጭራሽ የበለጠ ለፈጣሪ ያለኝና ለፍቅር ያለኝ አመለካከት እንደምታየው ዳብሮ ወጣውና ሰው በሄድኩበት ቦታ ያለው ነገር በጣም ደስ የሚል አቀባበል ነው። ከኤርፖርት የተቀበለኝ ነው ይመስለው።
አዎ፣ ግን እንደዛም ሆኖ ደግሞ በሌላ side ደግሞ አለ። ያሬዶ ምነው ፈራህ እንዴ? ደነገጥክ እንዴ? ምን ተደርጎ ነው? ምን የሆነ ተገረፍክ፣ መርፌ ተወጋ እንዴ?
ተገረፍክ እንዴ?
እንደዚህ እንደዚህ የሚሉ መልካም ነገሮችን ብቻ ከአንደበት በማውጣት ብቻ በእንዲህ አይነት የገባው እኮ ለመታረም ነው። ታርመ በመውጣት
መጀመሪያ የታሰርኩት በምንድን ነው? እንደዚህ አይነት ሰዎች ገፋፍተውኛ እንዴ ታርሜ የወጣሁት እኮ ለእነዚህ መልስ አለመስጠት ወይ profile picture የለው ወይ ማንነቱ አይታወቅ ወይ ምናምን አይላል። ህዝቡ እኮ ነቄ ነው። እንዲህ አይነቱ እኮ ህዝቡ ራሱ ደብሮታል። እነዚህ የውሸት አንዳንድ ሰዎች ህዝብ ጋር እንወደድ እያሉ እየለኳኮሱ አንተን ሌላ ነገር ውስጥ የሚከቱ ብዙ ሰዎች አሉ። በቃ እነዛ ሰዎች negative energy ነው ያላቸው። ያ ወይ የራሱ complex ነው፣ ብሶት ነው፣ ወይ አንተ እንደዚህ በዚህ ሰዓት እንዲህ ስወደድ ደብሮት ነው፣ ለምን ተወደደ ነው። አንዳንዱ እኮ ስማ ያሬድ ሃይማኖት እነካ ብሎ የጮ ስለ ሃይማኖቱ የተሰማውም አለ። ትክክለኛ ደግሞ ስለ ሃይማኖታቸው የተሰማቸው ጸለዩልኝ። ያሬድ የእነሱ ጸሎት ነው እኔንም አሁን የቀየረኝ። ያሬድ ልቦና ይስጠው፣ ምን ሆኖ ነው ያሬድ እንዲህ አይነት ልጅ እኮ አይደለም ምናምን፣ ያሬድ ምን ሆነህ ነው ብሎ የጠየቀኝ አለ። አንዳንዱ ይፈለጥ ይገደል ምናምን ምናምን አለ። አንዳንዱ ደግሞ ብዙ ጥፋት አለበት ገባ ሴጣን ቤት ሆኖ ስንት ነገር ሲሰራ ይመጣና ከዛ የእሱን ጥፋት የሚደብቀው አንተ ላይ በመጮህ ነው። እንዴት እንዲህ ይላል እንዴት ምናምን እንደ አንዱ የሆነው እስር ቤት ውስጥ እንዲህ ማለት አልነበረም። በቃ አሁን ታርም ያለው እኮ አይደል አልኩት። No፣ ማድረግ የለብህም አለ። ምን አጥፍቶ ነው የገባው ብዬ ስጠይቅ ራይድ እየተሳፈረ አራት ሰው ወቅቶ ራይድ ውስጥ መኪና እየዘረፈ፣ አራቱን እኮ 1 ሚሊዮን ብር በሚሆን ብር እኮ አይደለም የሸጠው። እሱ ሰው እየገደለ እዛ ልባቸው ምን የቤተሰብ አስተዳዳሪ ስንት ነገር ስንት ራዕይ ያላቸው ወጣቶች ገብቶ ገሎ አንተ እንዴት ትናገራለህ ይላል። እባክህ ድርጊት ይበልጣል አልኩት።
ጥሩ። ስለዚህ ተመልካቾች እንግዲህ ዝናብ ስላለ walk እያደረግን መቀጠል እንችላለን። አዎ፣ እንደዚህ walk እያደረግንም ግን እስር ቤትን እንዴት አየኸው እባክህ ያሬዱ?
እስር ቤት እኔ እንጃ፣ ሁሉም ሰው ቢታሰር ተምሮ ይወጣል።
በብዙ ተቀይረሃል ያሬዶ። እንደው አሁን ደግሞ አንዱኛው እስቲ ምን አይነት የሃይማኖት ሰው ነው እያናደደ ያለው እስቲ?
አዎ፣ አሁን ላይ የሚያናድደኝ ሰው ምን አይነት መሰለህ? አሁን ላይ ከንዴትም ከምንም ወጥቻለሁ። የራሱ ጉዳይ ነው፣ አይመለከተኝም። ግን የእግዚአብሔርን ስም እየተጠቀመ profile picture የሚያደርግ፣ ይህ በቃ profile picture ኡ የመንፈሳዊ ነው። ከዛ መጥሪያ የስልኩ መጥሪያ የመንፈሳዊ መዝሙር ነው ምናምን። ከዛ በኋላ በቃ ሰው ሊገል እየሄደ ቁርስ ብላ ስትለው እንዴ ዛሬ ጾም አይደል እንዴ ምናምን የሚል ገብቷል። እዛ ጋ ያኛውን ነገር ሊያደርግ እየሄደ እዚህ ጋር ገባ። የሰው ስጋ ልበላ እየሄድክ የከብት ብትጾም ምን ዋጋ አለው? ገብቷል። የሆነ እንደዚህ አይነት ሰዎች አለ አይደለ? ጠዋት ማረንጌታ ብሎ ከሰዓት ማረንጌቻ የሚጨፍር ከሆነ ነው የሚጋጩ ነገሮች የሚያደርግ ሰው ብቻ ያው በፊት ያናዱኝ ነበር። አሁን ስለማንም አያገባኝ። እኔ ስለ ፍቅር ብቻ ነው የሚያገባኝ፣ ስለ ሰላም፣ ስለ environment፣ ስለ ታዳጊው፣ ስለ አዲሱ generation ልጆች እንዴት አድርገን አሪፍ shape አስይዘን እንደምናሳድግ እዛ ላይ ብቻ ነው። የስንት ወር research ኤን ምን ብዬ ምን ብዬ ወጣሁት እዛ ላይ ነው focus።
እስር ቤት ሆነ ምን ናፈቀ? ናፍቆ የነበረው ነገር አለ?
እስር ቤት ሆኜ ናፈቀኝ ነገር ሁሉም እንዳለ የሚጠይቁኝ ሰዎች ማስባቸው ሰዎች መጥተው ጠይቀውኛል። ብዙ እንትን አላለኝም። ስወጣም ለመውጣት የጓጓ አይነት አልነበርኩም። No እንትን ነበርኩ። በቃ እዛው ስገባ ያኛውን environment
ለመድከው። ግን እንትን ውስጥ እንዴት ነበር ሽኝት ውስጥ ስትወጣ?
ሽኝቱ ይገርማል።
ሄደህ ፍርድ ቤት ሄድክ፣ ከዛ ነፃ ተባልክ።
ፍርድ ቤት 2 ወር ተባልኩ። በቃ አመት ስባል የቀረኝ 2 ወር 2 ወር ቀረኝ ስል፣ ከ2 ወር ቀረኝ ስል በቃ እዛ ያለው እስረኛ ይሄን ቀን ቀረ ያሬድ፣ ይሄን ቀን ቀረ፣ ይሄን ቀን ቀረ፣ ይሄን ቀን ቀረ።
2 ወር ነው። ይቆጥሩታል።
እነሱ ናቸው እንጂ የቆጠሩት እኔ ሁላ አልቆጠርኩትም። ይሄን ቀን ቀረ ያሬድ፣ ይሄን ቀን ቀረ ምናምን በቃ ደስ ይል ነበር።
ከዛ ስትወጣ ምን አለ? ምንድን ነው ሽኝቱ? አንዳንድ ጊዜ እኮ መውጣት ጥሩ ሆኖ ሳለ ግን እዛ ጋር ከመልመዳቸው ከአንተ ጋር ከነበራቸው ህብረት የተነሳ ምን ነበረ?
በጣም መላመድ መጥፎ ነው። መላመድ መጥፎ ነው። አጋጣሚ ነው በቃ እንትን ያልኩት በቃ መላቀስ ተጀመረ። አጋጣሚ ስጠራ ይታወቃል። ሞታ በቃ ስጠራ በቃ መላቀስ ተጀመረ። ከዛ በፊት ደግሞ የሙስሊም በዓል ረመዳን
ነበር።
የኔ ሽኝት አንድ ላይ ተደርጎ ነበር የተከበረው እዛ ግቢ ውስጥ።
ሽኝትም ተከብሮልሃል እዛው? እሺ።
አንድ ላይ ነበር የተከበረው። በጣም ደስ የሚል እንትን ነበር።
በጣም ጥሩ። እንደው በመስተ መጨረሻ ያሬዶ ልታስተላልፈው የምትፈልገው?
እና በጣም ጋምቤላዎች ነበሩ። የጋምቤላ አመራሮች ነበሩ፣ ኮሚሽነሮች ነበሩ። በጣም ነው በቃ የምንዋደደው ከነሱ ጋር። በቃ በጣም ነው እንትን የምንምላቸው፣ እንስቃለን፣ እንጫወታለን፣ ብዙ ነገር እናወራለን። ያው ከብሔር ብሔረሰብ ጋር ነው የምትኖሩ እና በጣም ደስ የሚሉ ነበሩ። በጣም ነው የተንከባከቡኝ እነሱ ሁሉ። ማንም ይሄ እንግዲህ ስማቸው ያልጠሯቸው ሰዎች ካሉ sorry እና በጣም ደስ
እንደው አንዱኛው በ social media ነው አንተ ወደ ህዝብ የመጣው፣ ህዝብም ያወቀ በኮሜዲውም በዚህ በ social media ምናምን ነው ህዝብ ያወቀ።
እ?
Social media ን አሁን ያለው ወጣት እንዴት ይጠቀመው ብለህ ትመክራለህ? እስቲ እንደው ከአንተ ከራስህ ልምድ እንኳን ተነስተህ።
ለጥሩ ነገር ያው በቃ ሁሉም የሰው ልጅ እኮ በቃ አላጥፋ ካለ ስለሚያውቅ አትመክረውም እኮ የሰው ልጅ ያውቃል የሚያደርገው።
አሁን እንደው ምኑ መሰለህ እንደዛ የፈለግኩበት ምክንያት፣ ለምሳሌ ዛሬ social media ን የመሰዳደቢያ comment ብቻ አይደለም፣ በቪዲዮ ወጥቶ መሳደብ አሁን እነዚህ ነገሮች ህይወት ውስጥ የለውበትም ከዚህ በኋላ።
ቢዝነስ ይስራበት፣ ስራ ይስራበት፣ ፍቅር ይስበክበት፣ እንትን ይበልበት። አሁን የሰራሁት አንድ ስዕል ምን አይነት ስዕል አለ መሰለህ? እዛ ውስጥ ብዙ ወረቀቶች ታገኛለህ። 300 400 ሰው አንዴ ሞተ፣ ሚሊዮን ሰው ሞተ፣ እንትን ጦርነት ላይ ሞተ፣ ስንት ሰው ሞተ፣ 300 ሰው፣ 300,000 ሰው ሞተ ምናምን ትቆጥራለህ። ግን የአንዱን ብቻ ነጥል አውጥተህ ስታየው የዛ ሰው ፊልም የሚወጣው ታሪክ ነው ያለው። እና የክስ ቻርጅ ሳይ የ genocide የክስ ቻርጆች ሳይ የማን እንደሆነ አላውቅም። እዛ ግቢ ውስጥ የተቀመጠ ነው፣ የተፈቱ ምናምን ወይ የተቀየሩ ሊሆን ይችላሉ። ምን ይላል? አብዛኛውን እንትን ስታየው ተቀብሮ የተገኘው በእንደዚህ በስተግራ ሲሆን ሲቆፈር እንደዚህ ጥልቀት ላይ እጅ ተገኘ ምናምን ሲባል ሲታይ የ6 ዓመት ልጅ በአካፋ የተመታ እና በስለታዊ ነገር ልቡ የተወጋ ምናምን አሻንጉሊት አቅፎ ነበር ምናምን የሚል ስታነብ ይነካል። እና social media ላይ በለው በለው ምናምን ሊባል ይችላል። ግን የአንዱን እንኳ ስታይ በዛ የተነሳ የሚጠፋው ነገር እንትን ስለሆነ እነዛን የክስ ቻርጆች ቦርድ ላይ ለጣጥፌ ማለት ነው እላዩ ላይ ስዕል ሰርቼበት እንዲነበቡ አድርጌ ወደ art ቀይሬ የሰራኋቸው አሉ። የአንዱን ብቻ ሲያይ እስቲ social media ላይ ያለ ሰው በዚህ እንትን ይበል እና የጥላቻ ንግግር ይብቃ ምናምን ማስታወቂያ ምናምን ሊሰራ ይችላል በቲቪም በምናምን፣ ግን ስለ ጥላቻ ንግግር እዚህ ጋር እኔ ባወራ ያምራል ነው። በጥላቻ ንግግር ተከስሼ ስለወጣሁ ስለ ሰላም ብዙ ተደርጓል። የመንግስት ስብሰባዎች ምናምን ምናምን ብዙ ነገር ተደርጓል። ግን የእኛን ሀሳብ መንግስትም እናንተ ጋር ምን አለ አይልም። የራሱን የራሱ ካቢኔዎች የራሱ ነገር የሚያዘጋጁ ነው። ግን እኛ ተመችቶናል ወይ ነው። እስቲ አሁን ከዚህ ቪዲዮና ስለ ሰላም ካወራ ነው ከዚህ ቪዲዮና እስቲ መንግስት ትልቅ ስብሰባ አረኩ ብሎ YouTube ላይ ካለ ቪዲዮ የቱ እንደሚበልጥ ይኸው። እና አንዳንዴ መንግስት ቆም ብሎ ነገሮችን ያስብ። በየትኛው መልክ ላቅርበው፣ በየትኛው እንትን እንበል። እኔ ገባ አሁን እዚህ ጋር እኔ የማንም የፓርቲም የምንም አይደለሁ፣ የህዝብ ልጅ ነኝ። እንደ ኦሮሞ ደግሞ ኦሮሞ ነኝ። የኦሮሞ ምርጥ ነገር ሰርቼ አሳያለሁ። የሌላውንም culture እቀበላለሁ። ለሌላውም culture ማገዝ ያለብኝን አግዛለሁ። እና እስቲ ኦሮሞ ህዝብ ምን እንዳስተማረኝ፣ ምን እንዳሳየኝ፣ ምን እንትን እንዳለኝ ነገሮችን እኛ እዚህ ጋር ተደማጭ አለን፣ የሚያይን አለ። ስለ environment ማለት መንግስት በሚሊየን ብር በሚሊየን ቢከፍል የማይሰራውን ስራ ነው የሰራሁት። የመንግስት ዋና ፕሮጀክት የሚባለው አንዱ environment ኡ ግን የእኔ passion ም ስለሆነ ነው። Passion እየከሰርክ የምትሰራው ነገር ነው፣ እየተጎዳ ነው። ከልብ አይደል፣ ለሽቀላ አይደለማ፣ እንትን ነው፣ ከልብ የሆነ ነገር ነው። እና እንደዚህ አይነት ነገሮች ላይ እስቲ የሆነ ነገር ነቃ ካረግን ብዙ ነገሮች መቀየር እንችላለን ብዬ አስባለሁኝ። Social media ንም እንደዚህ ብትጠቀሙት እንደዚህ ብትጠቀሙት ከሚል ይልቅ በ social media የሚመጣውን ጉዳት ማሳየት ነው ፈልገው። ያኔ ሰው ምን እንዳረገና ምን እንዳላረገ ቆም ብሎ እንዲያይ እናደርጋለን።
በጣም ጥሩ። ሰዎች ተቀየሩብህ እንዴ ስትታሰር?
እንዴት?
የተቀየሩብህ ሰዎች አሉ?
ያው ተቀይሮ የነበረው አሉ። አሁን ላይ ደግሞ ያው እንኳን ተፈታ ያሉ አሉ። አብዛኛው ሰው ንግግሬን ሰምቶ ምን ብሎ ነው እንትን ያለው፣ የኔም መቀየር አይቶ ነው accept ያደረገው። አንዳንዱ ግን በቃ አለ አይደለ ዝም ብሎ ደራሽ ውሃ እንዳመጣው ኮዳ እዛ ጋም ሲወስዶ ይቀረቀራል፣ እዚህ ጋም ሲወስዶ ይቀረቀራል። አቋም የሆነ ነፋለ እንደዚህ አይነት።
አይ ለምን መሰለህ ስላየው ነው። አንተ ከታሰርክ በኋላ ራሱ የታባቱ እያሉ ያነሱ ሰዎች ነበሩ አይቻለሁ። አንተ ከመታሰር በፊት ግን ብራቦ ያሬዶ አንበሳው ምናምን ሲሉ የነበሩ ሰዎች
ሸኝቶ ይመለሳል እስር ቤት ድረስ። በርታ በርታ አበረታቶ እንደ ሙሽራ ሸኝቶ ይመለሳል እንጂ አይታሰርልህ።
እኮ
ከዛ በኋላ ታስረ ብዙ እንስሳቶች ፓርኩ ምናምን ቤተሰብ የሀገር ወጪ ምናምን ጠበቃ ምን ሁሉንም ራስህ ነው እንትን የምትለው እንጂ ማንም አይደለም የሚታሰርልህ። የምትጎዳው ምንም የምትለውም አንተ ነው እዛ ቦታ ላይ።
እኮ ዛሬ ላይ ለምን መሰለ
እሱም አለ ትምህርት
ምን አይነት መሰለ እኮ አንዳንዱ ለምሳሌ እዚህ ቁጭ ብሎ መንግስትን የሚሳደብ አለ፣ ሃይማኖትን የሚሳደብ አለ፣ ግለሰቦችን የሚሳደብ አለ። ከዛ ያ የሚሳደበውን ሰው ደግሞ gift እየሰጡ አንበሳ በርታ፣ ልክ ነህ፣ አንተ እኮ የአንደኛ ነህ ምን እሱ አይሳደብም እኮ በቃ አንተ እሳቱን ያቀጣጥል ያቀጣጥላል እና
Missed call ነው ከኋላ ምናምን ይላል። ከዛ በኋላ አንተ ነህ የምትማገደው፣ እሱ እሳቱን ነው የሚያቀጣጥለው። እና አንዳንዴ ምን ታያለህ መሰለህ፣ የሆነ ለምሳሌ መንግስት ድጋፍ ይጥራ፣ ነፈሱ ይሄዳሉ። ከዛ ድጋፍ መልስ ደግሞ ሌላ ፓርቲ ደግሞ ይጥራ፣ በዛው ሲመለሱ እዛው ይሄዳሉ። ሌላም ከጠራ ሶስተኛ ሊሄዱም ይችላሉ። ብዙ አቋም የሌላቸው አሉ። እንዲህ በአራት ቢላ በሁለት ስለት ብቻ ሳይሆን በአራት ስለት የሚበሉ አሉ። እንደዚህ አይነቱ ጥሩ አይደለም። ገባ? ይህን ህዝብ አቋም እንዳይዝ ያደረጉት የዚህ አይነት ሰዎች ናቸው። ውጭ ሀገር ያላችሁ ዲያስፖራዎችም ደግሞ ይሄ በለው በለው ላይ የሆነ ነገር ልስራ ብትል አይረዱም ምናምን አይሉም። እንዲህ ህፃናት ላስተምር እንዲህ ብትል እንትን አይሉም። አምጣ ግን ቆንጨራ ይገዛ መሳሪያ ምናምን ብትለው በቅድሚያ ብር የሚላ እና
እና ያው ውጭ እኮ በውጭው ዓለም ደግሞ ያለው ሰው ደግሞ በምን አይነት ሁኔታ መሄድ አለበት ነው።
በውጭ ሀገር ያለውም እንደገና ደግሞ ከመንግስት ጀምሮ አሁን ለምሳሌ እኔ ወጥቼ ሰላም ሳይል ላይ ነው የምሰራው ስል ወይ ደግሞ አሁንም ወጥቼ ምንም አንዳንድ ሰዎች ምን ይላሉ? አይ እውነት ሰላም የሚፈለግ መስሎ ነው የምትደክመው ይሉኛል። አዎ እንግዲህ ጠቅላይ ሚኒስትራችን ሰላም እንፈልጋለን እያሉ አልገባህም ማለት ነው ሲሉ፣ okay ነገር አልገባኝም ማለት ነው እንዴ፣ ሰላም አይፈለግም እንዴ ትላለህ። ከዛ ለምንድን ነው ስትል ያ ሰውዬ ወይ የመንግስት ተቃራኒ ስለሆነ የራሱን ሀሳብ ነው የሚነግርህ። ከዛ environment ላይ መስራት እፈልጋለሁ፣ አገሪቷም እኮ እኔ የምፈልገው ነገር ነው መንግስት የሚፈልገው ስትል አይምሰልህ ይሄ እኮ ምናምን ይላሉ። ማን environment ላይ የሚሰራውና እንዲህ አይነት ሰዎች ነው በቃ ወደኋላ እንዳንሰራ የሚይዙን። ስለዚህ next እነዛ ጋር ልትሄድ አትችልም። ምክንያቱም አብይ አጠገብ ሲደርሱ ነው እንጂ እንደዛ የሚያደርጉት፣ ዞር ካሉ በኋላ ብዙ ሰዎች አብይ ይሄን አይፈልግም የሚሉ አሉ። እና አብዛኛው ያው ቁጥር አጨርሳቸውም ሁላ ብዛታቸውን አያረጉትም ሁላ ነው የማውረው። ሁሉም እያልኩ አይደለሁ፣ አሉ ከልባቸው እንትን ያሉ፣ ግን ሁሌ ምንም ነገር ሲሰራ ለምሳሌ ጦርነት ቢኖር አጋግሎ የሆነ ነገር ለማግኘት በጦርነቱ ሰበብ ብዙ ነገር ሊጠቀሙ የሚፈልጉ ሰዎች ስለ ሰላም ስትሰብክ አይፈልጉም። የግል ቻፓቸው ነው የሚቀረው፣ ገባ ማጋጋሉ ምኑም ይቀራል። እና ማንም ሆነ ስለ ማንም አያገባኝም። ከልቤ ነው ሰላምን፣ ፍቅርን፣ environment ን የምወደው። እዛ ላይ እሰራለሁ። እዛ ላይ ደግሞ ያልተመቸኝ ሰው ካለ ማንም ባለስልጣን ምንም ምንም የውሸት የሚሰራ ከሆነ እያወጣው social media ላይ እንዳለ እንትና እንዲህ ነው እያልኩ ለህዝብ እየተናገርኩ ነው የምሄደው። ምክንያቱም በዚህ ሰዓት ቤተሰቤ ህዝቡ ስለሆነ ለቤተሰቤ ነው ሁሉንም እየነገርኩ የምሄደው። እንደዛ ካልሆነ ለውጥ ሊመጣ አይችልም። ልክ አንተ reality ን እያወጣ እንደምታፋጥጠው እኔም እንዲህ አይነት ነገር ለሀገሪቷ ሰላም ምናምን important ነገሮች ስለሆኑ እነዚህ ነገር ላይ ቀልድ ሳላቅ ነው የምሰራው ነው የምልህ።
በጣም ጥሩ። በስተመጨረሻ ያሬዶ ልታስተላልፈው የምትፈልገው ነገር ካለ፣ ጥሩ ቆይታ አድርገናል። በእውነት
በስተመጨረሻ ሶፊዬ በጣም ነው የምወድህ አባቴ።
ጌታ በጣም በጣም።
ምርጥ interview ነው ያደረግነው። ከዚህ interview ብዙ ሰው የያሬድን አመለካከት ምን ብዙ ነገር ይላል። በቃ ሀገሪቷን ሰላም ያርጋት። በቃ ሰላም፣ ፍቅር፣ ፈታ ማለት ነው የምፈልገው። ሌላ ጭንቀት ምናምን እንደዚህ ማበላላት ምናምን ደግመን የማንመልሰውን ነፍስ ግደል ፍለጥ እያለን አናጠፋፋ። እዛ ጋር የሚያልቀው ገበሬ እኛ አይደለም የምንደርስለት፣ እዚህ ጋር ያለ ነው የምናጋግለው። እዛ ጋር የምናስጨርሰውን የገጠር ሰው፣ የምናስቆመውን መሰረተ ልማት፣ ሐኪም ቤቱን ምኑን ምናምን መንገድ ላይ አምቡላንስም እንዳይሄድ ሰው እንዳይታከም እነዛን ነገሮች ማድረግ የለብንም ነው የምለው። ስለዚህ ቆም ብለን እናስብ። የጥላቻ ነገሮች ጥላቻን ጠላው በሚል የኮሜዲ ስራ ይጠብቁን። ልጅ ያሬድ Official YouTube ኤንም link ኡን አስቀምጥላቸው። እዛ ላይ አሪፍ አሪፍ ነገሮች እናወራለን። ሶፊዬ ወድሻለሁ አባቴ።
በጣም ተመልካቾቼ፣ ውድ ኢትዮጵያውያን ኤርትራውያን፣ የዲቫይን ሾው ነው እንግዲህ የነበርኩት እንግዲህ ከምንወደው ከምናከብረው ወንድማችን ልጅ ያሬድ ጋር ነው። እንደውም እንግዲህ አሁን ጥላቻን ጠላሁት፣ እስቲ ሁላችሁም ጻፉት እዚህ ላይ ጥላቻን ጠላሁት በሚል አዲስ የኮሜዲ ስራ እንግዲህ ልጅ ያሬድ Official YouTube channel ላይ ይመጣላችኋል ማለት ነው። እዛ subscribe አድርጉት። ወደ ስንት ሺህ ያለው አሁን?
21 ሺህ 22 ሺህ ገደማ።
22 ሺህ ገደማ አካባቢ። ስለዚህ ይሄንን subscribe በአንዴ ከፍ አድርገን 100 ሺዎች ውስጥ ማስገባት አለብን። በጣም መልካም እድል፣ መልካም የስራ ጊዜ። ጥላቻን
ጠላሁት። ረዳድ
ቻው።